ይሁን። እንዴት ከረማችሁ? ዛሬ ከሁለት ምሩቃን ጋር ስለ ካምፓስ ህብረት ትሩፋቶች የተወሰኑ ሀሳቦች አንስተን እንወያያለን። እኔ ማቴዎስ ትርሲተወልድ እባላለሁኝ። በኢባሱ የተማሪዎች አገልጋይ ነኝ። እንግዶቻችን ራሳቸውን አስተዋውቀው ማን ናቸው፣ የት ቤተ ክርስቲያን ናቸው፣ ምን በቤተ ክርስቲያን ያላቸውን የአገልግሎት ኃላፊነት፣ እንደዚሁም የት ግቢ ተመረቁ፣ በምን ተመረቁ የሚሉትን ነገሮች አስተዋውቀውን then ከዛ ወደሚቀጥሉት ሀሳቦች እንገባለን። እንኳን ደህና መጣችሁ። ራሳችሁን አስተዋውቁን። ከወንድም ጀምር።
እሺ፣ ሶፎንያስ ታረቀኝ እባላለሁ። ጎንደር ዩኒቨርሲቲ የተመረቅኩት በፊዚዮቴራፒ። የማገለግለው ምስራቅ መሰረተ ክርስቶስ ቤተክርስቲያን ነው። ምስራቅ ውስጥ በወጣቶች ኮሚቴ በማስተባበር አገለግላለሁ። ጎንደር ደግሞ ከስነ ጽሁፍ team leader ነበርኩኝ። በዛ ዘርፍ አገለግል ነበረ።
ሶፎኒ?
እሺ፣ አቢጊያ እባላለሁ። የተመረኩት ከቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ነው። በሕክምና ነው የተመረኩት። የማገለግልበት church ምስራቅ መሰረተ ክርስቶስ ነው እና Bible study፣ የታዳጊ ወጣቶች Bible study ይዛለው እና ደግሞ የታዳጊ ወጣቶች ወይም teenagers ኮሚቴ ውስጥ አገለግላለሁ።
እኔን ትመስያለሽ። እኔ በአጥቢያዬ የአዳጊ ወጣቶች የ teenagers አገልጋይ ነበርኩኝ ረጅም ጊዜ እስካስረክብ ድረስ። እነሱ በጣም የተባረኩ የእድሜ ክልል ነው እና ልዩ ሽልማት የሚኖረው ምናምን ይመስለኛል ላይ ስንሄድ፣ ወጣቶችም እንደዛ። Yeah፣ እሺ፣ ጥቂት ነገር ባነሳነው አርዕስተ ጉዳይ ላይ እናወራ። የካምፓስ ህብረት ትሩፋቶች በሚል ነው የምናነሳው። ስለ ካምፓስ ምን ትዝ የሚላችሁ ነገር አለ? የካምፓስ ህብረትን ስታስቡ ማን ወሰዳችሁ? ምን ትዝታ አላችሁ? ስትገቡ የነበረውን ነገር ወደኋላ መለስ ብላችሁ ትንሽ ነገር አውሩን።
እኔ dorm ኤ ውስጥ አንድ ሌላ ክርስቲያን ተማሪ ነበረች እና ከእሷ ጋር እሷን ነው ሰው ያገኛት መጀመሪያ። ከዛ እሷ ነገረችኝ ነው እንጂ senior ምናምን አላገኘውም ነበረ። እኔ ግን እሷ ነግራኝ ስለ ፕሮግራሙ ምናምን ነገረችኝ። ከዛ አብረን ሄድን እና I think በእሷ በኩል ነው ያወቅኩት fellowship መኖሩን። ግን በቃ አንድ excited ሆኜ የገባሁበት ነገር ግቢ ምን አይነት ነው የሚሆነው fellowship ኡ ምናምን በቃ ይሄ curious ነበርኩኝ ስለሱ ለማወቅ እና በእሷ በኩል
ወደድሽው ስትሄጂ ምን ነበረ ስሜቱ? የመጀመሪያ ጊዜ ስትገቢ?
የመጀመሪያ ጊዜ ስንገባ በጣም በቃ I think እኔ ሁለተኛ ቀን የገባሁት የሄድኩት እና ግን still አዲስ ስለሆነ በቃ በደንብ ይቀበሉናል ምናምን ብዬ ብቻ እንደዛ ነበር። ግን ምንም ሳይሆን ወጣን። በቃ ስለኛ ሳይወራ ወጣን እና already ለካ welcome ነበር። እኔ አልመጣም፣ ግን የ welcome አይነት አቀባበል እንትን ብዬ ውይ በቃ እንዲህ ነው ምናምን ብዬ ወጥቻለሁ። ግን ስሰማ ያው በደንብ ተቀብለውን ነበረ።
ሶፎኒ?
I think የኔ ትንሽ ለየት የሚያደርገው በጣም excited ሆኜ ነው የሄድኩት። ከዛ ሆን ብዬ ነው ደግሞ ከአዲስ አበባ የወጣሁት። ማለት አልፈለግኩም ነበር። በቃ የሆነ experience ማድረግ አዲስ ነገር ስለፈለግኩ ሆን ብዬ ነበር የወጣሁት እና እዛ እንደሄድኩ ያጋጠመኝ የመጀመሪያው ነገር እንደ አጋጣሚ ሆኖ ምስራቅ መሰረተ ክርስቶስ ብዙ የማውቃቸው ሰዎች አሉ። ከዛ ጎንደር የሚማሩ የነበሩ ካምፓስ ተማሪዎች ብዙ አውቅ ነበር። ስለዚህ ሲሄድ የማውቃቸው ሰዎች ብዙ ናቸው እና ከነሱ ጋር ነበርኩኝ። ምንም አዲስ ነገር አዲስ የሆነብኝ ብዙ ነገር አልነበረም። ከከተማው ውጭ dorm አዲስ ነበር ምናምን እና fellowship ም ያው ከማውቃቸው ሰዎች ጋር ነው የሄድኩት። አዲስ አልሆንኩም። ይሄ ወይ ከአንድ ሰው ጋር ወይ እንደሷ ብቻዬን ከእሷ ጋር አልሄድኩም። ማለት ሰብሰብ ብለን እንሄድ ነው በቃ። ይሄ እንትንም አልመሰልንም ነገር ጦጣም አልመሰልንም ምናምን ሰብሰብ ብለን ገባን። በጣም አሪፍ ነበር። ትንሽ ይሄ እንትን ያደረገኝ የነበረው ይሄ excitement ኡን ፈልጌው ሄጄ ያላገኘሁት dorm ነው። በቃ expect ያላረኩት what እንደዚህ ነው dorm፣ እንዴት ነው ነገሩ?
ስንት ነበራችሁ dorm?
ለስምንት ነበርን። ማለት የመጀመሪያ ሲሆን እንደዛ ነው። ከዛም የባሰ ከዛ በኋላ ስለነበር ካለፍኩ በኋላ አመሰግነዋለሁ በጣም። ግን እንደ መጀመሪያ ሳየው ለስምንት አንድ dorm ነግረውኛል፣ ግን እንደዛ expect አላረኩም። ለምን እንደሆነ አላወኩም። ብቻ actual ሲሆን ከበደኝ ነገር። ከዛ simple ነው እሱ ነበር እኔ experience። የተቀበሉኝ የማውቃቸው ሰዎች ነበሩ ምናምን፣ በጣም excitement ብዙ ነበረው እኔ ጋር።
ስለ እንግዲህ ከዛ ህብረት ውስጥ ገባችሁ። የህብረት አገልግሎት ምን ይመስል ነበር? የወንጌላውያን ክርስቲያን ተማሪዎች ህብረት አገልግሎት ምን ምን ነበሩት? የእናንተስ ተሳትፎ እዛ ውስጥ ምን ነበረ? እስቲ ሰፋ አድርጋችሁ እንድናቅ የምትፈልጉትን ነገር ካምፓስ ህብረት ውስጥ ያለ ነገር share አድርጉን። ሶፎኒ።
እሺ፣ fellowship እኔ ስሄድ ጎንደር ዩኒቨርሲቲ ውስጥ ብዙ department ነበር። እንዳልኩ ብዙም የማውቃቸው ልጆች ነበሩ። የተለያየ department ናቸው። Fresh ሆነን ስንሄድ ያው የመጀመሪያውን ሴሚስተር አገልግሎት አይኖረንም ምናምን እና አዎ፣ እስቲ ይዩት።
እንድሰነብቱ ማለት ነው።
ከዛ ደግሞ እንታወቅ፣ እንድንታወቅም ምናምን አገልግሎት አይኖርም። ያው እንደመጣን አዲስ ነገር ውስጥ እንዳንገባ እና እንደዛ ስለነበር ሁሉም ሰው ያው የቅዳሜ ወይ ደግሞ ያው እንደ አሁን እኛ ቅዳሜ ነበር general fellowship፣ ቅዳሜ ይኬዳል። ከዛ በኋላ the rest week ኡን ደግሞ እንትኑን ምንድነው Bible study ምናምን በዛ በዛ ይያዝ ነበር። እኛ Bible study ነበረን፣ በጣም ብዙ ነበረ። እንደ Bible study በጣም ብዙ ነን፣ 70 80 ነበረን። ከዛ ደግሞ የቅዳሜውንም ስንሄድ በደንብ ስለተግባባን አብረን እንሄዳለን። ከዛ እነሱንም ሳቅ ደግሞ በጣም ብዙ ሆነ circle ኤ እና አንዳንዶች አገልግሎት ዘርፍም ሄድ ነበር። Just ባላገለግልም choir ም ሄዳለው ማለት አንዱ ይዞኝ ይሄዳል። ከዛ ከአንዱ ጋር እና በጣም እንትኑ hospitality ው ደስ ይላል በጣም የነበረው። ያቺ ዓመት ብቻ ነበረች የቀጠለችው። ከዛ በኋላ ረስተውኛል እንዳለን እና እሱ ነበር። Choir ነበረ፣ ስነ ጽሁፍ ነበር፣ ሚዲያና ግራፊክስ ነበር። እኛ ጋር እንደውም VLM ይባላል፣ virtual lead movement። እኛ fresh ስንሄድ እንዳጋጣሚ ከጤናው ጋር አልነበርም፣ ቀጥታ ጤና ግቢ አልገባንም። ከሲቪሎች ያኛው ግቢ ነበርን እና እዛ ቆይተን ነው አንድ ዓመት ቆይተን ወደዚህ የመጣ ነው እና ብዙ experience ነበረን። በኋላ ላይም በጣም ጠቅሞኛል መጀመሪያ እዛ መሆኔም እና እነዛ አገልግሎት ዘርፎች ውስጥ ቀድሜም ብዙ involve አረግ ነበር just በመሄድ ከዛ ሰዎችን በመታወቅ አሪፍ ጊዜ ነበረ። እማቃቸው መኖራቸው እዛ ሰዎች መኖራቸው በደንብ ጠቅሞኝ ነበር እና ያልነበሩም ደግሞ ነበሩ። ማለት ምስራቅ የማገለግልበት የነበረ ምስራቅ አሁን ከወጣቶች አገልግሎት ውጭ ማስተባበር ውጭ ሙዚቃ እጫወታለሁ እና ደግሞ uniquely እኔ የምጫወተው ሙዚቃ አዲስ አበባም አስቸጋሪ ነው access ኡን ለማግኘት።
ለማግኘት።
Drum ነው የምጫወተው።
እና drum ይኑር እያልክ እንዳይሆን ብቻ fellowship ውስጥ።
Expect አድርጌ አልሄድኩም፣ ግን እዛ ሲሄድ ያው ለማገልገል ሙዚቃ team ነበረ፣ የሙዚቃ choir ውስጥ ሙዚቃ team ደግሞ ለብቻ ነበር እና እዛ ሄጄ ያው አስተያየት እሰጣለሁ እንጂ involved መሆን አልቻልኩም። እና ግን through time ነበረ። እንደ አጋጣሚ ሆኖ በሆነ አጋጣሚ drum ኖረ እና whole year አገልግያለሁ በ drum እዛ ጎንደር ለብቻ። Only drum የነበረበት fellowship I think ከሐዋሳ ቀጥሎ እዛ ነው መሰለኝ እና እዛ አገልግለናል በደንብ። ሙዚቃ team ነበረ እና የማንጠብቃቸው እዛ church ላይ የነበሩ church ስናገለግልባቸው የነበሩ አንዳንድ ማይኖሩ ይኖራሉ። Especially በጣም ጠባብ ከሆነ እንትኑ ምንድነው ይሄ ሰፊ group ካልሆነ ትንሽ fellow ከሆነ ደግሞ እንደዛ የማይኖርበት እንትን ነበር። ግን almost ብዙ ዘርፍ ነበር። አንዳንድ አያስፈልግም የምንላቸውም ዘርፎች ነበሩ ብዙ በጣም እና ብቻ ሁሉንም involve አድርጌ ለመስራት ሞክሬ ነበረ።
እኛ ደግሞ የዚህ ተቃራኒ ማለት ነው።
እናንተ በቁጥርም ውስን ናቸው።
በጣም ትንሽ ስለሆነ I think ከ70 ምናምን በእርግጠኛ ከ100 በልጠን የምናውቅ አይመስለኝም።
የኛ batch ማለት ነው።
አዎ በቃ አንድ batch ነው ወይ አንድ team ነው እናንተ ጋር። በጣም ትንሽ ነን እና team እንደ team ሳይሆን ነበሩ ያው literature ጸጋ ያላቸው ልጆች ነበሩ። ይሄ እንደ team ገብቶ ይሄ team ሆኖ leader ኖሮት ምናምን እንደዛ maybe አሁን እንጂ I don't think በእኛ ጊዜ at least እኔ በነበርኩበት ጊዜ እንደዛ አልነበረም። Prayer team ይባላል፣ ግን ያው ሁሉም ሰው invited ነው፣ ሁሉም ሰው expected ነው እንዲመጣና እንዲጸልይ እና የሆነ fixed ቀን አለ በቃ እንጂ ይሄ እንደ team አይነት ነገር ብዙም አልነበረም። ከዛ በኋላ I think counseling ከዛ የ outreach team ምናምን እየተሞከረ ነበር፣ ግን ይሄ ስንገባም አንዳንዱን ነገር ገና ሊጀመር ነው እንጂ already የነበረ ነገር አልነበረም። እና እንዲህ በጣም ትልልቅ የሆኑ team ኦች አልነበሩም። ግን Bible study ያው first year እንደገባን I think የመጀመሪያው ሴሚስተር አገልግሎት የለም፣ ግን የኢቫሱ የምናጠናባት የሆነች አዎ እሷ ነበረች እና በ batch ነው የምንሰበሰበው የነበረው።
Booklet ኦቹ
በየተራ ያቺ booklet ቷ እየደረሰችን እናስጠና ነበረ።
booklet ቷ
እና ከዛ ውጭ ግን በቃ prayer የሚፈልግ ሰው በጠዋት ያው እዛው ቅርብ ስለነበረ እንትኑ ቤተክርስቲያኑ በጠዋት እየሄድን እንጸልያለን። Okay choir ም ያው አሉ፣ ግን ይሄ እንደ ስለ ሌሎች fellowship ስሰማ አይደለም፣ ግን አለ።
ሌሎች ጋር እንደምትሰሚው ይዘመራል ግን አይደለ?
አንድ ጊታር አለችን። አሁን ግን ያው ከፍ እያልን ነው። ግን ብቻ እንዲህ በጣም strong የሆነ እንትን አልነበረም፣ team ኦች አልነበሩ።
ለየት ይላል። የሕክምና አካባቢ ያሉ fellowship ኦች ከሌሎቹ የ schedule ጉዳይ ነው። የሚገቡትም ሰዎች ጥቂት ስለሆኑ ነው።
Schedule ም ይኖራል። አንድ ለየት የሚያደርገው ነገር ያው ምንም ብዙ ጊዜ fellowship አይቋረጥም። ያው ክረምትም አለ፣ ምንም ይሄ የሚቋረጥ የሚወጣ የሚገባ ምናምን ነገር የለም። Continue ያደርጋል፣ አይቋረጥም። ብዙ ጊዜ ግን ያው አንዳንድ ጊዜ ፈተና በተለይ ለምሳሌ ፈተና ሰሞን ሁለት batch አንድ አካባቢ ከሆነ በቃ fellow ዋ ትንሽ ትሆናለች፣ የሚመጣው ሰው ትንሽ ይሆናል ምናምን። ግን I think አንድም ይሄ ሀሳባችን አሁን ገና first semester ላይ ስንገባ first year ላይ ጭራሽ ማይመጡ ልጆች ነበሩ። በቃ distraction ነው ምናምን አንፈልገውም የሚሉ፣ ግን ከዛ በኋላ ያው ሲታይ ለካ ጊዜ አለ በደንብ ማለት አዎ።
ደግሞ ያስፈልጋል።
እና ይመስለናል በቃ ያው ሰምተን የምንመጣው expect የምናደርገው ሕክምና ሲሆን በቃ ጊዜ የለም እኮ ለምን በቃ ምናምን ብለን ስለምንመጣ አንደኛ የምንቀንሳት ነገር fellowship ትሆናለች። ግን I think ትንሽ የቆየን ስንመጣ አይ በደንብ አለ ጊዜ የሚለውን ነገር ስንረዳ ይኖራል እንጂ ብዙ ከዛ ውጪ ልዩነት ያለው አይመስለኝም።
ሶፎኒ፣ የእግዚአብሔር ስለ ህብረት ጠቀሜታ ትንሽ ነገር እናውራ። የካምፓስ ህብረት ጠቅሞን ከሆነ መቼም መሰባሰባችን ካልጠቀመ ምን ይሰራል? ይጠቅም ነበር ወይ? እንዴት ነው ጠቀሜታውን የምናየው? ለእግዚአብሔር መንግስት መስፋት፣ ለቅዱሳን እዛው ግቢ ውስጥ ላለ ህይወት፣ ከዛም በኋላ ላለ ለሙያዊ ህይወታቸው አጥቢያ ቤተክርስቲያን ላይ መጥተውም ለሚኖራቸው መንፈሳዊ ህይወት ከነዚህ ዙሪያ የአጥቢያ ቤተክርስቲያን የካምፓስ ህብረት አገልግሎት ያለውን ጠቀሜታ እናንተ አሁን ምሩቃን ስለሆናችሁ ዞር ብላችሁ ስታዩት ይሄ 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 በደንብ ጠቅሟል የምትሉት ነገር አላችሁ ወይ?
ከዛ በፊት በጣም የትኛውም level ላይ ህብረት አስፈላጊ ነገር ነው። ማለት እኔ ቃለ ሕይወት ነው የተማርኩት undergraduate ቦሌ ቃለ ሕይወት እና በጣም ትልቅ fellowship ነው። ቦሌ ቃለ ሕይወት በጣም ትልቅ fellowship ማለት የተማሪው fellowship በጣም ትልቅ ነው። ይሞላል። ሳምንቱ ሙሉ ነበረ። ሰኞ ትምህርት አለ፣ ማክሰኞ ጸሎት አለ፣ ሮብ ልክ እንደ general fellowship እንደምንለው አለ፣ ሐሙስ የአገልግሎት ዘርፍ አለ፣ አርብ Bible study አለ፣ ቅዳሜ የ leaders ጸሎት ጊዜ አለ እና እዛ ያለው main leaders ውስጥ እናገለግል ነበር ምናምን። እኔ በጣም የአገልግሎት direction ኤ የተቀየረው ቃለ ሕይወት እያለው fellowship የነበረኝ ጊዜ ነው። እዛ የነበረኝ የጸሎት ጊዜ even ጎንደር ከገባው በኋላ በፍጥነት እንዲሄድ ነገሩን በቃ ህብረት ከሌለ እንድል ያደረገኝ እሱ ነው። የመጀመሪያው ህብረት ማለት ነው። የተማሪዎች ህብረት የትኛውም level ላይ በጣም አስፈላጊ ነው። አሁን በቅርብ ደግሞ አሁን የምናወራበት ደግሞ ይሄ የ campus fellowship ደግሞ ትንሽ I don't know የኔ experience እንትን ነበረን፣ የ fellowship ቤት ነበረን። ማለት ይሄ ፕሮግራም ተዘጋጅቶ ህብረት ማድረግ አንድ ነገር ነው። ቁጭ ብለን ደግሞ ሻይ እያልን እየተነጋገርን አብረን እያደርን እየበላን እየጠጣን እሱም አንድ fellowship ነው። እንደሱ አይነት ጊዜ በጣም ነበረን። Especially fellowship ውስጥ ጎንደር ሮቦት የምትባል ቤት አለችን። ከዛ በጣም እግዚአብሔር ማመሰግነው በቃ በጣም በትልቁ የገዙትን ቤቱን በጣም በትንሽ ዋጋ ነበር በጊዜው፣ ብዙ ተረባርበውበታል እሱን ለማድረግ ምናምን እና በቂ ቤት ነው።
Almost እኔ የግቢ life ኤን 75% በላይ የኖርኩት እዛ ነው ከ dorm ይልቅ። Dorm ልብሴ dorm ነው፣ እቃዬ dorm ነው ምናምን። ቀን ቀን dorm እገባለሁ። Most of the time library ጨርሼ ሮቦት እገባለሁ። እዛ ነው ማድረው፣ እዛ ነው የምበላው፣ እዛ ነው የምጠጣው ምናምን። ከዛ ስወጣ የሚሰማኝ ስሜትና እያለው እንኳን ከዛ ቤት ስወጣ የሚሰማኝ ስሜትና እዛ እያለው የሚሰማኝ ስሜት በጣም የተለያየ ነው። የሆነ ርቄ እየሄድኩ የሚመስለኝ ጊዜ አለ። ልክ ወደ dorm ስሄድ አንዳንድ ጊዜያት አሉ። የሆነ ጊዜ በጣም ብዙ ሰው ማደር ጀመረ ሮቦት ውስጥ እና ሌሊት ሴትም ከዛ leaders አይሆንም ተብሎ ይቀነሳል። ከዛ ቁጥር set ተደረገ። ሮቦት ውስጥ ማደር የሚቻለው ከዚህ በኋላ ከ5 እስከ 10 ሰው ነው። 10ም እንደው በጣም እንትን ከሆነ ተብሎ ተቀነሰና በፈረቃ ማደር ጀመረ። በቃ ጨንቆኝ dorm ገብቼ ነገ ተራ ከሆነ የኔ ተራ ቁጭ ብዬ በጊዜም አልተኛም።
ለምንድን ነው ግን የምትፈልጓት ስሙላስ?
Bible study እናደርግባታለን። Batch ይኖራል። የየ batch ኡ ለምሳሌ freshman batch ሰኞ፣ ማክሰኞ second year ምናምን አገልግሎት ዘርፍ እዛ ነው የምናደርገው። ማለት ስነ ጽሁፍ team የሚለማመደው እዛ ነው። Choirs የሚለማመዱት እዛ ነው። Charity team እዛ ነው የሚለማመደው። Counseling team እዛ ነው ስብሰባ የሚያደርገው። Leaders everything እዛ ነው። Special program እናደርግባታለን። ሁሉ ነገራችን invest የሚደረገው እዛ ነው። Church አንጠይቅም። በጣም ከእንትን ካልወጣን በስተቀር በዛ ሲል ሁሉም ሰው መገኘት ሲያስፈልግ church እናደርገዋለን።
ቁጥሩ በዝቶ
ሄደን ያው እዛ እናደርጋለን እና ያን ሁሉ ነገር የምናደርግበት ነው። በቃ የሆነ ቤት የሆንኩ ያክል ነው የሚሰማኝ። በቃ እናወራለን፣ እንጫወታለን፣ ብንጣላም እዛው ነን። በቃ የሆነ የራሱ ጉዳይ ምናምን ተባብለን በቃ እዛው ነን still እና እሱ በጣም ይሄ ቁጭ ብለን ፕሮግራም እያደረግን ከምናገኘው ነገር ይልቅ አንድ አይነት mentality ያለው ሰው የሆነ ነገር ብናገር በሌላ ነገር interpret የማይደረግበት ቦታ ነው። ብንጣላ መልሰን ተነጋግረን እንትን የምንልበት ነው፣ የምንቀጥልበት ቦታ ነው እና ከዛ ከዛ በጣም ጠቅሞኛል እኔ። ከዛ ውጭ ባለው ደግሞ ጥሩ ጥሩ ጓደኞች አግኝቻለሁ። ማለት lifetime ማለት ነው። አብረውኝ አብረን ተምረን ከዛ አብረን አገልግለን አብረን የቀጠልን ሰዎች እዛው ተዋውቀን ማለት ነው። አንድ አይነት background የሌለን even በ church በተለያየ ነገር አንድ አይነት background የሌለን ሰዎች ተገናኝተን lifetime friendship የምናገኝበት ቦታ ነው። ከዛ ውጭ ደግሞ moment ኦች አሉ። ግቢ life በጣም ይሄ excitement ብቻ የለውም። ማለት ትምህርት ብቻ ቢሆን ኖሮ ብዬ አስባለሁ። Church ብቻ እየሄድን expect እንደምናደርገው አይደለም። ቸርቾች ወደ ክፍለ ሀገር ስንሄድ እንደምናስበው እዚህ እንደነበረን ህብረት በአንድ ጊዜ ላይኖረን ይችላል። Church ሄደን ወደ dorm ነው የምንሄደው። የዛው የሀገሩ ወጣቶችን ማግኘት እድል በጣም ትንሽ ነው። Church ነው የምንገናኘው። ከዛ አብረውን የሆነ ጸሎት ብንፈልግ እንዲጸለይልን ብንፈልግ እንደዚህ አይነት opportunity ዎችን አናገኝም። Fellowship ስላለ ስንሄድ አንድ ላይ ነው። Church የተካፈልነውን መልሰን የምናወራው አንድ ላይ ነው እና እንዲህ አይነት environment የፈጠረልን fellowship ነው። በጣም ብቻችን የምንሆንበት ጊዜ አለ። Even fellowship ኖሮ ማለት በጣም የምንወድቅበት የሚያስጠላን ጊዜ ሊኖር ይችላል። ግን still አለ። የሆነ ጊዜ ላይ መቼም የማልረሳው exam ሰሞን ነበር በጣም እና ያው ጫናው ይበዛል። ይሄን የሚያስተሽን ነገር ሆኖ ሳይሆን ጫናው ይበዛል። ብዙ ነገር ማንበብ ይኖርብናል። ከዛ አስተማሪው ወይ ደግሞ አጋጣሚ ሆኖ የምንፈተነው ትምህርት አስተማሪው በጣም ከባድ ሰው ይሆናል። መልሰህም የማይሰማህ አይነት እና በቃ እሱ የፈለገውን የሚሰጥ አይነት ሰው ሊሆን ይችላል። ሰርተህ የምትፈልገውን ነገር ላታገኝ ትችላለህ። ያጋጥማል። እንደዚህ አይነት moment ላይ የምናሳብባት ነገር አለች። በቃ አለ አይደል fellowship ግን እኮ መልሶ የሚጠግነንም እሱ ነው። መልሰንም fellowship ስለሄድኩ ነው ብሎ የሚቀሩ ተማሪዎች ብዙ ናቸው። ቀረው በቃ ለምን ትምህርቴን በጣም እየያዘኝ ነው። And then የሆነ ነገር ሲመጡ መጥተው ይጸልያሉ። You see እዚህ መኖሩ ያስፈልጋል፣ fellowship መኖሩ ያስፈልጋል እንላቸዋለን።
ሰው መጥቶ የሚጽናናበትም ጭምር ነው፣ የሚበረታበትም ነው።
በጣም በቃ ይሄ አንዳንዱን explain ማድረግም ይከብዳል። በቃ ማለት Intimate ነበርን። በነበረን ነገር በጣም ተለጥፈን ያለ ነው። Fellowship ባይኖር ኑሮስ ብለን ስናስብ የምናወራቸው ነገሮች happen ስላላረጉ ነው፣ ስላልሆኑ ነው እንጂ ባይኖር ኖሮ በጣም ብዙ ነገራችን ነበረ waste የሚሆነው፣ including የትምህርት ጊዜያችን። Dorm ውስጥ መጸለይ አንችልም። አንዳንድ dorm ውስጥ በጣም harsh የሚሆንበት ጊዜ አለ። እኔ አልፎ አልፎ ጸልያለሁ። ብዙ ጊዜ ያው dorm ስለማላድር ሮቦት ነው የምጸልየው። ግን dorm ስመጣ ጸልያለሁ። ማለት dorm mate ኦቼ they're okay፣ ምንም ጫና የሚያደርጉብኝ ነገር የለም። ግን አንዳንድ dorm አለ
አብዛኛው ቦታ
ጠልዞ ያስወጣ። በቃ አትችልም አትችልም። ልጸልይ ብለህ ብትፈቅድ ራሱ እንትኑ ደስ አይልም። ይሄ በቃ አይፈቅድልህም አየሩ፣ በቃ ደስ አይልህም፣ ይጨንቅሃል። በዛ ላይ እዛ እያወሩ እየተጫወቱ every time dorm ከሆኑ እነሱ የሌሉበትን መርጠህ ልታደርግ ነው ምናምን። ስለዚህ እሱ ይከብዳል በጣም።